ልጄ ብሌንዬ፣ ምሳቃሽን እኮ ረስተሽ ነው የመጣሁሽ፣ ይዤልሽ መጥቻለሁ። እናት አይታችሁ አታውቁም? አዎ እናቴ ናት። በተለይ አንቺማ ከዚህ በኋላ ፎቶ እያነሳሽ ቦርድ ላይ መለጠፍ አይጠበቅብሽም። እኔ ራሴ እናቴን በክብር አስተዋውቃችኋለሁ። ነይማ። እማ፣ እማዬ፣ እማ፣ እንዴ ምን ሆነሻል? እማ ምን ሆነሽ ነው የምታለቅሺው? ተነፍስ ታውቂያለሽ አይደል? እስትንፋሴ እኮ ነሽ የኔ ልጅ። እኔም እኮ ያላንቺ መተንፈስ አልችልም። ቅር ካላለሽ አንድ አጉርሼሽ ወደ ስራ ልመለስ። እማዬ፣ እንደውም በእነዚህ ጣፋጭ እጆችሽ የተሰራውን ጣፋጭ ምግብ ሳታጎርሽኝ ብትሄጂ ነበር ቅር የሚለኝ። በይ አሁን አስተማሪ ሳይመጣ ቶሎ በይ አጉርሽ። ቻው፣ እወድሻለሁ። እሺ የእኔ እናት።
በቃ እኔ ወደ መኝታ ቤት። በነገራችን ላይ ነገ አንድ ወርክሾፕ ስላለብኝ ወደ ሐዋሳ ሳልሄድ አልቀርም። እኔ ነው ሁለታችሁንም ነው። ያው ያክስትህን ልጅ በደንብ አድርገህ ጠብቅልኝ። እ?
ሰሌ ግን 2 ቀን አልበዛም?
የአክስቴ ልጅ ምን ሆነሻል? አመትስ ቢቆይ። በነገራችን ላይ ድርጅቱ የሚቆጣጠር ሌላ ስራ አስኪያጅ አለ። ስለ ድርጅቱ ራሱን የቻለ ስራ አስኪያጅ አለው። By the way ስራ አስኪያጁን አናግሬው ነበረ። ለአንተ የሚሆን ስራ እየፈለገልህ ነው።
የእሱ ጉዳይ አያሳስብም። ቆይ አንተ ነገ በጧት ነው እንዴ የምትሄደው?
ያው ዛሬ ሄጄ ባድር ግን ደስ ይለኝ ነበረ። ምክንያቱም እንግዶቹ ፈረንጆች ስለሆኑ ያው የፈረንጆችን ጸባይ ታውቂያለሽ፣ on time ነው የሚጠቀሙት ሁሉን ነገርና እዛ ሄጄ ባድር ደስ ይለኛል። ምክንያቱም የአበሻ ቀጠሮ ነው ብለው እንዳያወርፉኝ እፈልጋለሁ። ጋሽ ሰሌ፣ የአክስቴ ልጅ ብቻዋን ትሆናለች ብዬ እንጂ አብሬ ተከትዬ ብሄድ ደስ ይለኝ ነበር። ምክንያቱም ዛሬ ጊዜው ከባድ ነው። ብቻ ራስን ጠብቅ። ስንቱ መሰለ ከቤት እየወጣ የሚቀረው። It's okay። አንተ ሚስቴን በደንብ ከጠበክልኝ ይበቃል። ጋሽ ሰሌ ለእሱ እንኳን አታስብ። ሚስትህን በደንብ አድርጌ ነው የምንከባከብልህ።
ብዬ ብዙ ጊዜ ነግሬሃለሁ። አንተ ዝም ብለህ የምትገባው ንቀት መሆኑ ነው።
ቅናት ነው።
ምን?
ሰራተኛዋ እንደዚህ እያደረጋት ያለው ነገር ቅናት ነው። ለነገሩ ትንሽ ሳትጠራጠር አልቀረችም።
አያገባኝም። አሁን ከዚህ ውጣልኝ።
ወደ ሳሎን እኮ ብቅ አለ ስትይ ነው ወደዚህ የመጣሁት።
ይኸውልህ ሰለሞን ለጉዞ የሚሆን ልብስ ምናምን ለማዘጋጀት በቃ ተወኝ፣ እንዳትነካኝ፣ በቃ ውጣልኝ በእናትህ።
ወይ ጋሽ ሰሌ የታል እንዴ? አክስቴ ልጅ ትንሽ ራሷን አሟታል። መድኃኒቱን ላምጣልሽ።
ደህና ነኝ፣ አሁን ደህና ነኝ። አመሰግናለሁ።
ምች መቷት ነው መሰለኝ።
ብሌን እናቷ ትምህርት ቤት ምሳ ልታመጣላት ስትመጣ ሙሉ የክፍል የ class ተማሪዎቹ
ወይ ዳማከሴ እናታለች።
ብሌን እናቷ ትምህርት ቤት ምሳ ልታመጣላት ስትመጣ ሙሉ የክፍል የ class ተማሪዎቹ ተሳለቁባት።
እናቷም ልጄን አሳፈርኳት ብላ ተሸማቀቀች። እናቷም በእናቷ የምትሸማቀቅ ወይ የምታፍር ሳትሆን ብሌን ግን በእናቷ የምትሸማቀቅ ወይ የምታፍር ሳትሆን እጅግ በጣም የምትኮራና ጀግና ናት።
ብሌን ግን አሳፈርኳት ብላ ተሸማቀቀች። እጅግ በጣም የምትኮራና ጀግና ናት። እናቷም ልጇን ለማሳደግ ደፋ ቀና ብትልም
ጎዳና እያጸዳች እሷን የሀብታም ልጅ የሚማርበት የግል ትምህርት ቤት ብታስተምርም ግን በተማሪዎቹ እይታ ይህችን እናት አቅለውና አርክሰው ስላዩዋት ሙሉ የትምህርት ቤት ተማሪዎቹ የ class ተማሪዎቹ ነበሩ ይሳለቁ የነበረው።
ልጅን ለማሳደግ ደፋ ቀና ብትልም ጎዳና እያጸዳች እሷን የሀብታም ልጅ የሚማርበት የግል ትምህርት ቤት ብታስተምርም ግን በተማሪዎቹ እይታ ይህችን እናት አቅለውና አርክሰው ስላዩዋት ሙሉ የትምህርት ቤት ተማሪዎቹ የ class ተማሪዎቹ ነበሩ ይሳለቁ የነበረው።
እነ ብሌንም እንደምንም ንዴቷን ዋጥ አርጋ እኔ በኩራት አስተዋውቃችኋለሁ ከዚህ በኋላ ይችን ውድ እናት Blackboard ላይ ፎቶ መለጠፍ አይጠበቅባችሁም ብላለች።
እነ ብሌንም እንደምንም ንዴቷን ዋጥ አርጋ እና እኔ በኩራት አስተዋውቃችኋለሁ ከዚህ በኋላ ይችን ውድ እናት Blackboard ላይ ፎቶ መለጠፍ አይጠበቅባችሁም ብላለች።
ልጄ አሳፈርኩሽ፣ አዋረድኩሽ ብላ አለቀሰች።
እናቷ እኔ ባንቺ እማዬ እኔ ባንቺ እኮራለሁ እንጂ አልሸማቀቅም ብላ እኔ ባንቺ እማዬ እኔ ባንቺ እኮራለሁ እንጂ አልሸማቀቅም ብላ እናቷን እቅፍ አርጋ እስትንፋሴ ነሽ ያላንቺ መኖር አልችልም እኮ ስትላት እኔም ያላንቺ እኮ ብሌንዬ መኖር አልችልም የኔ እስትንፋስ ነሽ ብላለች።
ልጄ አሳፈርኩሽ፣ አዋረድኩሽ ብላ አለቀሰች። እናቷን እቅፍ አርጋ እስትንፋሴ ነሽ ያላንቺ መኖር አልችልም እኮ ስትላት እኔም ያላንቺ እኮ ብሌንዬ መኖር አልችልም የኔ እስትንፋስ ነሽ ብላለች። እና አንድ ጉርሻ ላጉርስሽና ልሂድ ስትላት በእነዚህ ውድ ውድ እጆች ተገኝቶ ነው ብላ ጉርሻዋን ተቀብላ እናቷን ስማ ሸኝታለች።
እና አንድ ጉርሻ ላጉርስሽና ልሂድ ስትላት በእነዚህ ውድ ውድ እጆች ተገኝቶ ነው ብላ ጉርሻዋን ተቀብላ እናቷን ስማ ሸኝታለች።
ሰላም ሰላም ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ወደ እናንተ መጥተናል።
ሰላም ሰላም ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ወደ እናንተ መጥተናል።
እናንተም በቅንነት like፣ share፣ subscribe ማድረጋችሁን አትርሱ።
እናንተም በቅንነት like፣ share፣ subscribe ማድረጋችሁን አትርሱ።
ወደ ሙሉ ቪዲዮ በባለፈው ክፍል እንደተመለከታችሁት እንግዲህ ወደ ሙሉ ቪዲዮ በባለፈው ክፍል እንደተመለከታችሁት እንግዲህ የብሌን እናት ብሌን ምሳቃ ይዛ ስላልመጣች ትምህርት ቤት ምሳቃ ይዛላት መጥታ ነበር።
የብሌን እናት ብሌን ምሳቃ ይዛ ስላልመጣች ትምህርት ቤት ምሳቃ ይዛላት መጥታ ነበር። እናም እናቷ ከነ ስራ ልብሷ ስለነበረ የመጣችው እናም እናቷ ከነ ስራ ልብሷ ስለነበረ የመጣችው ያው እነሱም ቀድመው ያውቁ ስለነበረ ሙሉ የ class ተማሪዎቹ ቢሳለቁም ብሌን ግን በኩራት አንገቷን ቀጥ አርጋ ነበር ስለ እናቷ ጀግንነት ስትናገር የነበረችው።
ያው እነሱም ቀድመው ያውቁ ስለነበረ ሙሉ የክላስ ተማሪዎቹ ቢሳለቁም ብሌን ግን በኩራት አንገቷን ቀጥ አርጋ ነበር ስለ እናቷ ጀግንነት ስትናገር የነበረችው። እውነትም ጀግና እናት እና እንግዲህ የሀብታም ልጆቹ እውነትም ጀግና እናት እና እንግዲህ የሀብታም ልጆቹ እናት በሚል በንቄት የሚመስል ቢሳለቁም ውድ እናት ብላ እቅፍ አርጋ እናቷን ሸኝታ እሷም ብታለቅስም የእናቷን እንባ ጠራርጋ እኔ ባንቺ የምኮራ ነኝ እንጂ በጭራሽ አላፍርም ብላ ጉርሻዋንም ተቀብላ እናቷን ሸኝታለች።
ይህች ናት የእሷ እናት በሚል በልኬታ የሚመስል ቢሳለቁም እኔ በኩራት አስተዋውቃችኋለሁ። እማዬ ናት፣ እማዬ ናት፣ እኔ በኩራት አስተዋውቃችኋለሁ። እናቴ ናት፣ እማዬ ናት፣ ውድ እናት ብላ እቅፍ አርጋ እናቷን ሸኝታ እሷም ብታለቅስም የእናቷን እንባ ጠራርጋ እኔ ባንቺ የምኮራ ነኝ እንጂ በጭራሽ አላፍርም ብላ ጉርሻዋንም ተቀብላ እናቷን ሸኝታለች።
አትስማቸው ከኤዴን ጋር እሷ አፍቃሪ አይደለችም ብትለው እንግዲህ አፍቃሪው ከጎኑ ቁጭ ብላ እኔ ምን ጎሎኝ ነው ብትልም ደርባባዋ ቆንጆ ብሌንም አንቺ እኮ ውብ ነሽ ከሁሉም ትለያለሽ፣ ግን እስቲያቸው እንደ ሌላዎቹ አንቺም ጸጉርሽን ተሰሪ እንደዚህ አድርጊ፣ መነጸሩን ደግሞ አውልቂ፣ መነጸሩን አንቺ አብራችሁ አትሄዱ ብላት ነበረ።
አትስማቸው ከኤዴን ጋር እሷ አፍቃሪ አይደለችም ብትልም እንግዲህ አፍቃሪው ከጎኑ ቁጭ ብላ እኔ ምን ጎሎኝ ነው ብትልም ደርባባዋ ቆንጆ ብሌንም አንቺ እኮ ውብ ነሽ ከሁሉም ትለያለሽ፣ ግን እስቲያቸው እንደ ሌላዎቹ አንቺም ጸጉርሽን ተሰሪ እንደዚህ አድርጊ መነጸሩን ደግሞ አውልቂ፣ መነጸሩን አንቺ አብራችሁ አትሄዱም ብላት ነበረ።
እንዳለቻትም ፏ ብላ ስትመጣ የትምህርት ቤት ተማሪዎቹ ያው እንግዲህ ዝርጠጣቸው የነሱ አያልቅምና በእሷ ቢስቁም እሷ ግን ሁሉም ችላ ይመለከተኛል ያለችው የወደደችው ከጎኗ ያለው ሰው ይመለከተኛል ያለችው የወደደችው ከጎኗ ያለው ሰው ግን ልቡ ከእሷ ጋር ስላልነበረ አሻግሮ ይመለከት ነበር።
እንዳለቻትም ፏ ብላ ስትመጣ የትምህርት ቤት ተማሪዎቹ ያው እንግዲህ ዝርጠጣቸው የነሱ አያልቅምና በእሷ ቢስቁም እሷ ግን ሁሉም ችላ ግን ልቡ ከእሷ ጋር ስላልነበረ አሻግሮ ይመለከት ነበር። እናም አንተ ከዚች ልጅ ጋር ያለ ነገር ምንድን ነው? አቁም። እንዴ ምን ታደርጋለህ ብትሰርባትም እሷን ከዚህ በኋላ አትናገሪብኝ ብሏል።
እናም አንተ ከዚች ልጅ ጋር ያለ ነገር ምንድን ነው? አቁም። እንዴ ምን ታደርጋለህ ብላ ብትሰርባትም አትስማቸው ምን ሆነህ ነው ብትልም በጭራሽ እኔ እሷን ብሌን እንድትናገሪብኝ አልፈልግም ማለት ግን ደግሞ ብሌን የፈራችው ነገር ሳይውልም ሳያድርም ወዲያው ነበር።
አትስማቸው። እሷን ከዚህ በኋላ አትናገሪብኝ ብሏል። አትስማቸው። አትስማቸው ምን ሆነህ ነው ብትልም በጭራሽ እኔ እሷን ብሌን እንድትናገሪብኝ አልፈልግም ማለት ስልክ ቁጥሩን ተቀብለው ስለነበረ እንግዲህ የፍቅር ጥያቄውን ተቀብያለሁ ብለው እያጃጃለችው ስለነበረ እንግዲህ በ underwear በ baby በግልገል ሱሪ በ underwear በ baby በግልገል ሱሪ እንግዲህ በፓንት ሆኖ romantic romantic እንግዲህ በፓንት ሆኖ romantic romantic ሲጫወት ሲደንስላት የነበረውን ፎቶ Social media ው ላይ ፖስተው መነጋገሪያ ሆኗል።
ግን ደግሞ ብሌን የፈራችው ነገር ሳይውልም ሳያድርም ወዲያው ነበር። ስልክ ቁጥሩን ተቀብለው ስለነበረ እንግዲህ የፍቅር ጥያቄውን ተቀብያለሁ ብለው እያጃጃለችው ስለነበረ እንግዲህ ምንድን ነው የሚባለው? ኧረ ያድርስ እኮ ነው እናንተ። ምንድን ነው የሚባለው? ኧረ ያድርስ እኮ ነው እናንተ። ሲጫወት ሲደንስላት የነበረውን ፎቶ social media ው ላይ ፖስተው መነጋገሪያ ሆኗል። አትስማቸው። እናም እንግዲህ መነጋገሪያ ሆኖ ሁሉም ተማሪ እሱን እያየ ቢስቅበትም ብሌንና ጓደኛዋ እግር ስር ሂዶ ከመወሸቅ አልድህንም እነሱ ዘንድ ሂዶ እንዴ ምን አርጌ ነው ተማሪ ሁሉ በእኔ የሚስቀው ጥፋቴ ምንድን ነው ቢልም ከዛ ተው ብዬ ነበር አትስማ ይቺ ተንከሲስ ናት ብትለውም
አትስማቸው እንዴ ስሙ የማይሰማ ልጅ እናም እንግዲህ መነጋገሪያ ሆኖ ሁሉም ተማሪ እሱን እያየ ቢስቅበትም ብሌንና ጓደኛዋ እግር ስር ሂዶ ከመወሸቅ አልድህንም እና እነሱ ዘንድ ሂዶ እንዴ ምን አርጌ ነው ተማሪ ሁሉ በእኔ የሚስቀው ጥፋቴ ምንድን ነው ቢልም ከዛ ተው ብዬ ነበር አትስማ ይቺ ተንከሲስ ናት ብትለውም ካልሰማ መከራ ይምከረው አይነት ነገር በሱ ደርሶ ካልሰማ መከራ ይምከረው አይነት ነገር በሱ ደርሶ ከስህተቱ መማሪያው ብልጥ ከሰው ይማራል፣ ከስህተቱ መማሪያው ብልጥ ከሰው ይማራል፣ ሞኝ በራሱ ይማራል።
እንግዲህ ያው ምከረው ምከረው እንግዲህ ያው ምከረው ምከረው አትስማቸውም ይኸው ነበር የገጠመውና እንግዲህ ያው አትስማቸውም ይኸው ነበር የገጠመውና እንግዲህ ያው ሞኝ በራሱ ይማራል። በራሱ እንግዲህ ደርሷል። ያው የትምህርት ቤት ተማሪዎቹንም በራሱ እንግዲህ ደርሷል።
መሸማቀቅ እንዴት እንደሚቋቋመው ባናቅም የራቁት ፎቶ ማለት በፓንት ብቻ ሆኖ ሲጨፍርላት የነበረው ፎቶ እንዴት ተለቀቀና ሁሉም ተማሪዎች ዳንሱንም ሳቁንም እያከናወኑት በተግባር ፊት ለፊቱ እያሳዩት ነበር።
ያው የትምህርት ቤት ተማሪዎቹንም መሸማቀቅ እንዴት እንደሚቋቋመው ባናቅም የራቁት ፎቶ ማለት በፓንት ብቻ ሆኖ ሲጨፍርላት የነበረው ፎቶ እንዴት ተለቀቀና ሁሉም ተማሪዎች ዳንሱንም ሳቁንም እያከናወኑት በተግባር ፊት ለፊቱ እያሳዩት ነበር።
አትስማቸውም አንገቱን ደፍቷል ወይ አትስማቸው አስተማሪው መጥቶ ግብረ ገብነትን እያስተማረ ማለት ከዚህ በፊት እኛ ለአስተማሪዎቻችን ትልቅ ክብር እንሰጥ ነበር።
አትስማቸውም አንገቱን ደፍቷል ወይ አትስማቸው አስተማሪው መጥቶ ግብረ ገብነትን እያስተማረ ባለ ማለት ከዚህ በፊት እኛ ለአስተማሪዎቻችን ትልቅ ክብር እንሰጥ ነበር።
ቆመን ነበር የምንቀበላቸው። ተቀመጡ ሲሉን ነበር የምንቀመጠው ቢልም አረ teacher በትረካ ሰዓቱን አይግደሉት ብሏል ብለዋል የ class ተማሪዎቹ።
ቆመን ነበር የምንቀበላቸው። ተቀመጡ ሲሉን ነበር የምንቀመጠው ቢልም አረ teacher በትረካ ሰዓቱን አይግደሉት ብሏል ብለዋል የ class ተማሪዎቹ።
እንዲያውም ከመጸጸትም ወይም ከመነሳት መምህሩን ከማክበር ይልቅ በትረካ ሰዓታችንን ገደልክብን የሚል ምላሽ ሰጥተው ነበር።
እንዲያውም ከመጸጸትም ወይም ከመነሳት መምህሩን ከማክበር ይልቅ በትረካ ሰዓታችንን ገደልክብን የሚል ምላሽ ሰጥተው ነበር።
እናም ሮቤል ስለ አንድ ንግስት ታሪክ አወራ እና ንጉሱም የ class ኡ መምህርም እሱ ማስተማሩን ስላላቆመና ስላልተነሳላት ቢሮ ሂዳ እንዳስጠራችውና በሰዓቱ የክላሱ ንጉስ እሱ እንደነበረ ተናግሯል ስላለው እሱም እንግዲህ ከቤት ውጭ ወጥቶ በር አንኳኩቶ መጥቶ በቃ እኔም የዚህ የ class ንጉስ ነኝ ብሏል።
እናም ሮቤል ስለ አንድ ንግስት ታሪክ አወራ እና ንጉሱም የ class ኡ መምህርም ለእሱ ማስተማሩን ስላላቆመና ስላልተነሳላት ቢሮ ሂዳ እንዳስጠራችውና በሰዓቱ የክላሱ ንጉስ እሱ እንደነበረ ተናግሯል ስላለው እሱም እንግዲህ ከቤት ውጭ ወጥቶ በር አንኳኩቶ መጥቶ በቃ እኔም የዚህ የ class ንጉስ ነኝ ብሏል።
ግን ምንም አዲስ የፈጠረው ነገር የለም። ተማሪዎቹ ከመስማት ይልቅ መዘርጠጥን ያስቀድማሉና እናም እንግዲህ ብሌን ከትምህርት ቤት ስትመለስ እናቷን ለማገዝ ቃል ገብታለች።
ግን ምንም አዲስ የፈጠረው ነገር የለም። ተማሪዎቹ ከመስማት ይልቅ መዘርጠጥን ያስቀድማሉና። እናም እንግዲህ ብሌን ከትምህርት ቤት ስትመለስ እናቷን ለማገዝ ቃል ገብታለች።
እናቷን ስራ ለመስራት እናቷ የምታጸዳውን ጎዳና እሷ ለማጽዳት ከእናቷ ጓደኞች ጋር ተነጋግራ ጧት ትምህርት ቤት እስከምትሄድ ድረስ አጽዳድታ ከጨረሰች በኋላ ወደ ትምህርት ቤት እንደምትሄድ ተናግራለች።
እናቷን ስራ ለመስራት እናቷ የምታጸዳውን ጎዳና እሷ ለማጽዳት ከእናቷ ጓደኞች ጋር ተነጋግራ ጧት ትምህርት ቤት እስከምትሄድ ድረስ አጽዳድታ ከጨረሰች በኋላ ወደ ትምህርት ቤት እንደምትሄድ ተናግራለች።
እናትም ልጄ ቁርስ ሳትበላ የት ሄዳብኝ ነው እያለች በፍለጋ ተንከራተተች በኋላ ስትመለስ እዛ የእናቷን ልብስ ለብሳ ስታጸዳ ታገኛታለች።
እናትም ልጄ ቁርስ ሳትበላ የት ሄዳብኝ ነው እያለች በፍለጋ እናትም ተቆጣች።
ተንከራተተች በኋላ ስትመለስ እዛ የእናቷን ልብስ ለብሳ ስታጸዳ ታገኛታለች።
ምክንያቱም እናት ራሷ ዝቅ ብላ እሷ ቆሽሻ እሷ ተርባ እሷ ተጠምታ እሷ አንገቷን ደፍታ የልጇን አንገት ቀና ማድረግ ልጇን ማኩራት ልጇን ከፍ ማድረግ ስለሆነ የምትፈልገው የብሌንም እናት ይሄን ነበር ያደረገችው።
እናትም ተቆጣች። ምክንያቱም እናት ራሷ ዝቅ ብላ እሷ ቆሽሻ እሷ ተርባ እሷ ተጠምታ እሷ አንገቷን ደፍታ የልጇን አንገት ቀና ማድረግ ልጇን ማኩራት ልጇን ከፍ ማድረግ ስለሆነ የምትፈልገው የብሌንም እናት ይሄን ነበር ያደረገችው።
በጭራሽ ልጄ አንቺ ይሄን ስራ አትሰሪም ብትላትም ብሌን ግን ከዚህ በኋላ እማዬ እኔና እኔ ብቻ ነኝ ይሄን ስራ የምሰራው ብሌን ግን ከዚህ በኋላ እማዬ እኔና እኔ ብቻ ነኝ ይሄን ስራ የምሰራው ጧት ትምህርት ቤት እስከሚሄድ ድረስ ይህን መጥቼ አጸዳዳለሁ።
በጭራሽ ልጄ አንቺ ይሄን ስራ አትሰሪም ብትላትም ጧት ትምህርት ቤት እስከሚሄድ ድረስ ይህን መጥቼ አጸዳዳለሁ። ከዛ ለነገ ተስፋዬና ራዕዬ ደግሞ ለነገ ህልሜ እንዲደርስ ትምህርቴን እማራለሁ።
ከዛ ለነገ ተስፋዬና ራዕዬ ደግሞ ለነገ ህልሜ እንዲደርስ ትምህርቴን እማራለሁ።
ከዛ ውጭ እማዬ ይህን ስራ የምሰራው እኔ ነኝ። ከዚህ በኋላ በጭራሽ አንቺ አትሰሪም። ከዛ ውጭ እማዬ ይህን ስራ የምሰራው እኔ ነኝ።
ጓደኞችሽንም አናግሬያቸው እሺ ብለውኛል በጭራሽ አንቺ አትሰሪም።
ከዚህ በኋላ ብትላትም ልብሱን አውልቂና ስጭኝ ብዬሻለሁ።
ጓደኞችሽንም አናግሬያቸው እሺ ብለውኛል ብትላትም ልብሱን አውልቂና ስጭኝ ብዬሻለሁ።
እኔ ቁርስ አልበላሽም ብዬ እፈልጋለሁ። አንቺ እዚህ መጥተሽ ይህንን ስራ መስራት አትችይም በፍጹም ብትላትም አይ እማዬ በጭራሽ እኔ አልሰማሽም ይህን ስራ የምሰራው እኔ ነኝ።
እኔ ቁርስ አልበላሽም ብዬ እፈልጋለሁ። አንቺ እዚህ መጥተሽ ይህንን ስራ መስራት አትችይም በፍጹም ብትላትም በጭራሽ እኔ አልሰማሽም፣ የምሰራው እኔ ነኝ እማዬ ትሙት አለች።
እማዬ ትሙት አለች። ብሌን በእናቷ ከማለች ምንም ነገር ልታደርግ አትችልም። እናቷም ይሄን ስለተረዳች ለቃላት ወደ ቤቷ ተመልሳለች።
ብሌን በእናቷ ከማለች ምንም ነገር ልታደርግ አትችልም።
እሺ ቁርስሽን ብይ ብላ አቶ ሰለሞን የብሌን አባት እኔ መውለድ አልችልም፣ እኔ አባትሽ አይደለሁም ግን አንቺንም እናትሽንም ላግዛችሁ ቢሉም እኔ አባትሽ አይደለሁም ግን አንቺንም እናትሽንም ላግዛችሁ ቢሉም አባትነትህን ይቀድም ነበር።
እናቷም ይሄን ስለተረዳች ለቃላት ወደ ቤቷ ተመልሳለች። እሺ ቁርስሽን አቶ ሰለሞን የብሌን አባት እኔ መውለድ አልችልም፣ አባትነትህን ከማመን ውጪ እርዳታህን አልፈልግም፣ አባትነትህን ከማመን ውጪ አባትነትህን የካድከኝን እኔ እርዳታህን ካንተ አልፈልግም ብላ እምቢ ብላለች።
ስለዚህ እርዳታህን አልፈልግም፣ አባትነትህን ማመን ይቀድም ነበር። ስለዚህ አባትነትን የካድከኝን እኔ እርዳታህን ካንተ አልፈልግም ብላ እምቢ ብላለች።
እናም እንግዲህ አቶ ሰለሞን መንገድ ላይ እየጠብቋት የሆነ እቃ ተሸክማ ቢያገኛት እንግዲህ ምን እያረግሽ ነው?
እናም እንግዲህ አቶ ሰለሞን መንገድ ላይ እየጠበቋት የሆነ እቃ ተሸክማ ቢያገኛት ምን እያረግሽ ነው?
እኔ ላንቺና ለእናትሽ ገንዘብ አዘጋጅቻለሁ ልረዳችሁ እፈልጋለሁ እና ግቢና መኪና ውስጥ እናውራ እባክሽ ቢላትም አንተ የተውከኝን አንተ የካድከኝን እኔ ለምን እንደማልተውህ ባላቅም አንተ የተውከኝን አንተ የካድከኝን እኔ ለምን እንደማልተውህ ባላቅም ግን እኔ ካንተ ምንም አይነት እርዳታ አያስፈልገኝም ብላ አመናጭቃው ጥላው ሄዳለች።
እኔ ላንቺና ለእናትሽ ገንዘብ አዘጋጅቻለሁ ልረዳችሁ እፈልጋለሁ እና ግቢና መኪና ውስጥ እናውራ እባክሽ ቢላትም ግን እኔ ካንተ ምንም አይነት እርዳታ አያስፈልገኝም ብላ አመናጭቃው ጥላው ሄዳለች። እሱም ግራ ተጋብቶ እኔ መውለድ አልችልም ብሌን እኔ አልወልድም እያላት ባይሆን ደስ ይለኝ ነበር ወደዚህ ዓለም ባልመጣ ብላ እሷም ጥላው ሄዳለች።
እሱም ግራ ተጋብቶ እኔ መውለድ አልችልም ብሌን እኔ አልወልድም
ባይሆን ደስ ይለኝ ነበር ወደዚህ ዓለም ባልመጣ ብላ እሷም ጥላው ሄዳለች።
አቶ ሰለሞን የሚስቱና የሚስቱ ፍቅረኛ ቤት ውስጥ አክስትና ያጎት ልጅ ሆነዋል።
አቶ ሰለሞን የሚስቱና የሚስቱ ፍቅረኛ ቤት ውስጥ አክስትና ያጎት ልጅ ሆነዋል።
በእርግጥም ሰላም ጥሏት ከሄደ በኋላ ነበር አቶ ሰለሞን ጋር የተገናኘችውም የተጋባችውም።
በእርግጥም ሰላም ጥሏት ከሄደ በኋላ ነበር አቶ ሰለሞን ጋር የተገናኘችውም የተጋባችውም።
ዳኒ ከመምጣቱ በፊት ያቤት ሰላማዊ ነበር። ዳኒ ከመጣ በኋላ ግን ቤቱ ተረብሿል።
ዳኒ ከመምጣቱ በፊት ያቤት ሰላማዊ ነበር።
ሀና የቤቱ አገልጋይ ዳኒን መጀመሪያ የቀረባት በፍቅር መልክ ስለነበረ የወደደችው ይመስላል።
ዳኒ ከመጣ በኋላ ግን ቤቱ ተረብሿል። ሀና የቤቱ አገልጋይ ዳኒን መጀመሪያ የቀረባት በፍቅር መልክ ስለነበረ የወደደችው ይመስላል።
ነገር ግን ደግሞ እሱ ሆን ብሎ ሰላምን ለማስቀናት እንጂ ሀናን ፈልጎ አይመስለኝም።
ነገር ግን ደግሞ እሱ ሆን ብሎ ሰላምን ለማስቀናት እንጂ ሀናን ፈልጎ አይመስለኝም።
እናም እንግዲህ አቶ አለም አቶ ሰለሞን ለስራ ወደ ሐዋሳ እንደሚሄድ ተናግሯል።
እናም እንግዲህ አቶ አለም አቶ ሰለሞን ለስራ ወደ ሐዋሳ እንደሚሄድ ተናግሯል።
እናም እንዴት ለሁለት ቀን እኮ ብዙ ነው ብትለውም ዳኒ ግን ለአንድ ዓመት ሲሆን ምን ችግር አለው ብሏል።
እናም እንዴት ለሁለት ቀን እኮ ብዙ ነው ብትለውም ዳኒ ግን ለአንድ ዓመት ሲሆን ምን ችግር አለው ብሏል።
እያመቻቸ የራሱን ይመስላል። እናም እንግዲህ አንዳንድ ነገሮችን አዘጋጅቶ እቃዎች ምናምን ሊያስተካክል በወጣበት ዳኒ ሄዶ መኝታ ቤቱ ቁጭ ብሎ ነበር።
እያመቻቸ የራሱን ይመስላል። እናም እንግዲህ አንዳንድ ነገሮችን አዘጋጅቶ እቃዎች ምናምን ሊያስተካክል በወጣበት ዳኒ ሄዶ መኝታ ቤቱ ቁጭ ብሎ ነበር።
ድንገት ደረሰ አቶ ሰለሞን። ድንገት ሲደርስ አሟት እኮ እንዲህ ብሏት ምናምን ብሎ ወጣ።
ድንገት ደረሰ አቶ ሰለሞን።
አቶ ሰለሞንም ምስኪን አመመሽ ይምጣልሽ ሐኪም ቤት እንሂድ ይላል።
ድንገት ሲደርስ አሟት እኮ እንዲህ ብሏት ምናምን ብሎ ወጣ። አቶ ሰለሞንም ምስኪን አመመሽ መድኃኒት ይምጣልሽ ሐኪም ቤት እንሂድ ይላል።
ወይ ልቅር አይ ምስኪን አፍቃሪ እናም አይ አሁን ደህና ነኝ ምንም ችግር የለውም የጉዞ ልብሶች እናስተካክል ተብሎ ተስተካክሎ ሸኝተውታል።
ወይ ልቅር አይ ምስኪኑ አፍቃሪ እናም አይ አሁን ደህና ነኝ ምንም ችግር የለውም የጉዞ ልብሶች እናስተካክል ተብሎ ተስተካክሎ ሸኝተውታል።
ከዛም አቶ ሰለሞን ገና በሄደበት በመጀመሪያው ቀን ነበር።
ከዛም ዳኒ እንደ ድሮ ፍቅራቸውን የጀመሩት።
ሰላምና ገና በሄደበት በመጀመሪያው ቀን ነበር።
እንግዲህ አቶ ሰለሞን
እንደ ድሮ ፍቅራቸውን የጀመሩት። ዳኒ እንዳለው የእውነት የአክስት ልጅነት መሆኑን እንዲያመነው ነው።
እንግዲህ አቶ ሰለሞን
ዳኒ እንዳለው የእውነት የአክስት ልጅነት መሆኑን እንዲያመነው ነው።
ሀናም ደግሞ በአንተና በትዬ መካከል ያለውን የስጋ ዝምድና ንገረኝ፣ እውነት ዘመድ ነህ?
ሀናም ደግሞ በአንተና በትዬ መካከል ያለውን የስጋ ዝምድና ንገረኝ፣ እውነት ዘመድ ነህ?
ካልሆነ ቁርጡን ንገረኝ፣ ልቤን ላደላድለው ብላለች።
ካልሆነ ቁርጡን ንገረኝ፣ ልቤን ላደላድለው ብላለች።
እሱም ደግሞ በእሷና በእሷ መካከል ምንም አይነት ግንኙነት የስጋም ዝምድና ሆነ የፍቅር ግንኙነትም ሆነ ምንም እንደሌላቸው እና እሷ የአክስትና የአክስቱ ልጅ ብቻ እንደሆነች ቢነግራትም እና እሷ የአክስትና የአክስቱ ልጅ ብቻ እንደሆነች ቢነግራትም ግን በተለያየ አጋጣሚ የምታያቸው ነገሮች ሰላም ሀና እነዚህን ነገሮች እንድታምን የሚያደርጉ አይደሉም።
እሱም ደግሞ በእሷና በእሷ መካከል ምንም አይነት ግንኙነት የስጋም ዝምድና ሆነ ምን የፍቅር ግንኙነትም ሆነ ምንም እንደሌላቸው ግን በተለያየ አጋጣሚ የምታያቸው ነገሮች ሰላም ሀና እነዚህን ነገሮች እንድታምን የሚያደርጉ አይደሉም። ግን የወደደ ሰው ያምናልና ደግሞ ባይዋጥላትም አምነዋለች። ነገር ግን ጉዳዩ እንዲህ አይደለም።
ግን የወደደ ሰው ያምናልና ደግሞ ባይዋጥላትም አምነዋለች።
አቶ ሰለሞን ነገር ግን ጉዳዩ እንዲህ አይደለም።
አቶ ሰለሞን ዳኒና አቶ ሰለሞን አቶ ሰለሞን ዳኒና ሀና ፍቅረኛሞች መሆናቸው
ሀና ፍቅረኛሞች መሆናቸው ዳኒና ሰላም ፍቅረኛሞች መሆናቸውን ሲያቅ ምን ይሰማ ይሆን? ዳኒና ሰላም ፍቅረኛሞች መሆናቸውን ሲያቅ ምን ይሰማ ይሆን የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል።
ሰላምስ ልጅ እንዳላት ሲያቅስ ምን ይሆን ሰላምስ ልጅ እንዳላት ሲያቅስ ምን የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል።
ለዛሬ የነበረን ይህን ይመስል ነበር። በቅንነት like፣ share፣ subscribe ማድረጋችሁን አትርሱ።
ለዛሬ የነበረን ይህን ይመስል ነበር።
እናመሰግናለን።
በቅንነት like፣ share፣ subscribe ማድረጋችሁን አትርሱ።
እናመሰግናለን።